ኡሚ። አላህ ከፍ አድርጎ በቁርአኑ ላይ ለእናት ክብር ሰጥቷል ከምንም በላይ። ሳትበላ ያበላች ሳትለብስ አልብሳ ምንም ቢቸግራት ልጇን የማትረሳ። አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ። አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ። የራሷን ፊት ሳታይ የልጇን እያየች ሲታመሙ ታማ ተጨንቃ የኖረች የእናትነት ሐቋን አላህ አርጎት ከፍ ከእግሯ ስር አረገው የጀነትን ቁልፍ።
ለሁሉም እዚህ ጋር ላሉ ሰዎች በሙሉ ምስክር የሚሆን ነው። ትቆረጣለች ግን አባባሽ ስላለ ትቆረጣለች፣ ትዘለዘላለች እያሉ የሚያወሩ ሰዎች አሉ። ላ እንደዛ አይደለም።
እና ያልኩት
አንድ ባንድ አዎ፣ ይሄ ዮኒ እንደዛ ያሉ ቪዲዮ አሁን ቪዲዮ እየተሰራ አለ፣ ትቆረጣለች፣ ትሰቀጣለች። ማንኛውም ሙስሊም የሚያደርገው ይችን ልጅ ካገኘ ህግ ቦታ ነው የሚያደርሰው። የመጀመሪያው ነገር ሊታወቅ የሚገባው ማለት ነው። ምክንያቱም እኔ ህጉ ምን እንደሚል እኔ አላውቅም። እንደ ሙስሊም አለ ነብዬን ነክታለች፣ አዎ። ረሱሌን ነክታለች፣ አዎ። ግን በምወስደው እርምጃ ሸሪዓው የማያዘውን እርምጃ ከወሰድኩኝ ዱንያ ወልአኺራ መጥፊያ ስለሚሆንብኝ እኔ አሁን እኔ ከጌታ ጽድቅን አገኛለሁ ነው አይደለም። ጽድቅን ለማግኘት ደግሞ ብዬ የምሄደው አካሄድ በዚህም በምድራዊም መርከስ በሰማይ ቤትም መርከስ ስላለ ማለት ነው። ህጉን አላውቀውም። በማላውቀው ህግ ገብቼ አልናገርም ወይ ደግሞ አልፈተፍትም። ገብቶሃል አይደለም ዮኒ? እንደ ሙስሊም ታምም ያለው እንደ ሙስሊም አሞኛል፣ አልቅሻለሁ። አዎ መድረግ ያለበትን ደግሞ ህጉ ነው የሚያውቀው። የሚያውቁ ሰዎች ካሉ ያስረዱሃል።
ለምን በቀለ እንደዛ ሲሳደብ የሚዘገንን ስድብ ለምን አታለቅሱም? ለምን አይ
ሰላም ረህመቱላሂ ተዓላ ወበረካቱ። አሁን አየህ ዮኒ፣ ከአንተ ይሄ አይጠበቅም። ለምን እንደሆነ ታውቃለህ?
ከሁለቱም ነው ማየት ያለብሽ።
ለምን እንደሆነ ታውቃለህ?
እሱ አረብ ሀገር ስለምትኖር
እያወራን ያለነው እኮ ስለ አገር ኢትዮጵያ ያለ ህግና ካናዳ ያለ ህግና አሜሪካ ያለ ህግ ይለያያል። እሷ ያለችው አረብ ሀገር ነው እኮ። አረብ ሀገር ስላለች ማንኛውም ሰው ሪፖርት ሊያደርጋት ይችላል። እንደ ሀገሩ ህግ እኮ ነው። አሁን አንተ ከአንተ ደግሞ ዮኒ ይኸውልህ፣ አንተ social media ተጠቃሚ ነህ። የምትናገረው ንግግር ለምን በቄ ይሄንን ልትል አይጠበቅም ዮኒ። ያ ማለት መሰደባቸው አስደስቶሃል ማለት ነው ዮኒ።
እንዴት ነው የማይጠበቅ?
መሰደባቸው አስደስቶሃል።
No መሳደቡ ስላናደደኝማ ፖስቸው ነበር። ስፖስተው ምን አሉ አንዳንድ የሙስሊም ልጆች የሆነ ይሄ ነገር አስደስቶ ነው ወይ የለጠፍከው ብለው ጠየቁ።
ትክክል።
አይ እኔ አላስደሰተኝም፣ ግን የተሳደበው ስድብ ትክክል አይደለም። ለዚህኛው ሰውዬ አንድ ሰው መልስ መልሶለት ያውቃል ወይ ብዬ በውስጥ ልኬ እንዲያውም እናንተን የሚያስከፋ ከሆነ እቆርጠዋለሁ እንትን delete አድርጌዋለሁ ብዬ delete
ብዙ ሰዎች ብዙ ሰዎች መልሰውለታል። ብዙ ሰዎች መልሰውለታል። ማድረግ ያለባቸውን ደግሞ እያደረጉ ነው ያሉት። ይኸውልህ ዮኒ፣ አንድ ነገር
ግን እንደዚህ ልጅ ማስፈራሪያ፣ እንደዚህ ልጅ ዛቻ፣ እንደዚህ ልጅ የደረሰበት ሰው አይደለም በቀለ።
ዮኒ አንተ እኮ አሁን እኮ ይኸውልህ አሜሪካ ብትሆንና ኢትዮጵያ ብትሆን ህጉ ይለያያል አልክ እኮ። ራስህ የተናገርከውን እኮ ራስህ እዚሁ ከኛ
ህጉ ቢለያይም የሰው ልጅ መታየት ያለበት እኩል ነው ብዬ አምናለሁ። በየትኛው በእስልምናም ሆነ በክርስትና እኩል መታየት አለበት።
እኔ አንድ ነገር ላናግረው፣ ዮኒን ላናግረው አንድ ነገር።
እሺ።
እኔ ላናግረው ዮኒ። ዮኒ፣ አንተ መጀመሪያ ክርስቲያንም እስላምም ጤና ይስጥልኝ መጀመሪያ ለአንተ ለሁሉም ብያለው። ክርስቲያንም እስላምም አድናቂዎችም ተከታዮችም አሉ። በአብዛኛው እውነት ነው ብለህ የምታስበውን የምትከተል እንደሆንክ ይታመናል እና በእውነት ላይ ደግሞ በአራዳ mood ጥሩ ነገር እንደምትናገር እናውቃለን እና እዚህም ጋር አሁን ስትመጣ እኛ እየጠበቅንህ ያለ ነው እውነትን ጀጅ እንድታደርግ ነው የምንጠብቅህ። ምክንያቱም እንደ በሳል እንደ አራዳ የምትናገር ሰው ስለሆንክ ማለት ነው። እዚህ ጋር አንተ ትኩረት እየሰጠህ ያለው ፍርዱ ላይ ነው እንጂ ልጅቷ የተሳደበችውን ስድብ ነቢይ
ትክክል አይደለችም። ይህን ደጋግሜ እነግርሃለሁ።
ቆይ አስጨርሰኝ አስጨርሰኝ ዮኒ።
Go ahead.
አስጨርሰኝ አስጨርሰኝ አስጨርሰኝ። ነቢይን ያህል እኛ አላህ ስብሓነሁ ወተዓላ ከጀሃነም ሊያድነን፣ ጀነትን ሊሰጠን፣ ከጨለማ ወደ ብርሃን ሊያወጣን ባርኳቸው መርቷቸው ፍርሃታቸው ለጌታቸው ያላቸው ትህትናቸው፣ ስርዓታቸው ያላመኑባቸው ህዝቦች ሁላ የሚመሰክሩላቸው በጣም ትሁት በጣም አዛኝ ሩህሩህ የሆኑ ነቢይ ስማቸውን ከማጥፋት አልፋ ስድብን ተሳደበች። መጀመሪያ ጀምሮ የሰማው ነው። ስትገባ ልጅቷ ምን አጠፋች? እንደውም መጀመሪያ ላይ ምንድነው ጥፋቷ እያልክ ነበር። ከዛ ቀጠለ ደግሞ ምናልክ? በጣም የሚያሳዝነው ነገር ስድቡን እየነገሩህም የተጻፈ ነበር ስታነብ የነበረው አልክ። እዚህ ጋር ሁላችንም እንታዘበሃለን፣ እንደ ሙስሊም እንታዘበሃለን። ምክንያቱም አንተ እቺ ልጅ ለማዳን ራሱን የቻለ ሁኔታ ነው።
እድሜ 24፣ 24።
24። ምርጥ ዕድሜ መረጥኪ፣ ክበርለይ። ምርጥ ዕድሜ ነው፣ ውድ ነው።
እንዳጥለኝ እኮ ነው።
ክብደትሽ?
50። ሳሊ ማኔ።
Your ምዕጉርቲ is not 50። ምዕጉርቲ ምስክር አለ፣ 50 አይኮንም። ጨምሪ ጨምሪ ጨምሪ።
Okay፣ 55።
ላላ ጨምሪ፣ ጎደለ አለ። እውነት ነው።
ኧረ በእናትህ።
Your ምዕጉርቲ is like 70 ነው።
60። Okay፣ 60 በለው እሺ።
60 ልበለው፣ ችግር የለም። ጋቢያ ከዚህ ነው ኒቅኒቅ ካምፓኒ ክበሩለይ 60።
አንተ ማየት ያለብህ እኮ ከታች ነው፣ እዚህ አይደለም።
አዎ፣ እዚህ አለ፣ እዚህ ካለ ከዚህ ይጀመር እኮ። ክብደ እዚህ your ጎማ ተነፈሰ አይተነፈሰም?
አልተነፈሰም።
Your network is cutting, no cutting?
ኔትወርክ?
Yeah.
ጉድ በል ጉድ።
Antenna is cutting, no cutting?
አልተቆረጠችም።
Okay, thank you for all. ሲመጣ ስትበጭበጪ አንደኛ ቤት መንገድ ትበጭበጪ በጭባጭ።
እኔ እኮ አላገባውም፣ ድንግል ነኝ። አላገባውም።
አው ይነፍሳል። አንዳንድ ጊዜ ዘይትሽ ይነፍሳል።
አይ አልነፈሰም፣ እስካሁን አልነፈሰም። ሲነፍስ እነግርሃለሁ።
እሺ ግለጥለይ፣ አንቲ የምትመርጢ ወንድ ግለጥለይ። ምን ነው አይነት ወንድ ትመርጢ?
አስገባልኝና ልምረጥ። እሺ።
እኔ ከዚህ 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 ይመርጣል አለ። ከዚህ በኋላ ማግባት ንጀምር።
በጣም ቆንጅዬ ወንድ እዚህ አካባቢ ቆንጆ። አዎ።
የት አካባቢ?
ጡንቻ ያለው እዚህ ደረቱ ምናምን የሚያምር።
እዚህ?
አዎ ደረቱ።
ኩሉ ወንዶች ልክ እዚህ ቤት ይመጡ እንደ ከድር ይመስሉ 10 ኪሎ። ቀጥሊ።
ምንድን ነው የምጽፈው አላለችም።
አላህ ከፍ አድርጎ በቁርአኑ ላይ ለእናት ክብር ሰጥቷል ከምንም በላይ። ሳትበላ ያበላች ሳትለብስ አልብሳ ምንም ቢቸግራት ልጇን የማትረሳ። አቤት እናትነት ሚስጥሩ ረቂቅ ወረት የሌለበት ፍቅሩ የማያልቅ። አቤት እናትነት ሚስጥሩ ረቂቅ ወረት የሌለበት ፍቅሩ የማያልቅ። የራሷን ፊት ሳታይ የልጇን እያየች ሲታመሙ ታማ ተጨንቃ የኖረች የእናትነት ሐቋን አላህ አርጎት ከፍ ከእግሯ ስር አረገው የጀነትን ቁልፍ።